ሙሽሪክ አደም። ሙስሊሞች ሁሉም ነቢያት ከአበይት የኃጢአት አይነቶች ማጋራት፣ መግደል፣ ዝሙት ወዘተ እንደተጠበቁና በፍጹም እነዚህን በደሎች ሊሰሩ እንደማይችሉ ያምናሉ። ሙስሊም ሊቃውንት እንደሚነግሩን ከሆነ ሙስሊም ነቢያት አነስተኛ ኃጢአት ሲሰሩ እንኳን ወዲያውኑ በንስሐ ይመለሳሉ። የቁርአን ደራሲ ግን በሱራ አልአራፍ 7 190 ላይ በእስልምና አስተምሮ የመጀመሪያ ነቢይ እንደሆነ የሚነገረው አደም ከሚስቱ ጋር በመሆን በአላህ ላይ ማጋራትን ኃጢአትን እንደሠራ ይነግረናል። እርሱም የአንዲት ነፍስ ከአደም የፈጠረላችሁ እርሷም መቀናጃዋን ወደ እርሷ ይረካ ዘንድ ያደረገ ነው። ሐዋም በተገናኘትም ጊዜ ቀላልን እርግዝና አረገዘች። እርሱንም ወይም ጽንሱን ይዛው ሄደች። በከበደችም ጊዜ ደግን ልጅ ብትሰጠን በእርግጥ ከአመስጋኞቹ ሆነናልን ሲሉ ጌታቸው አላህን ለመኑ። መልካም ልጅ በሰጣቸው ጊዜ በሰጣቸው ልጅ ስም ለእርሱ ተጋሪዎችን አደረጉለት። አላህም ከሚጋሩት ሁሉ ላቀ። በቅንፍ የተጨመረው በአረበኛ የለም። ሙስሊም ሊቃውንት የነቢያት መጀመሪያ የሆነው አዳም ከእስልምና ወጥቶ ሽርክ ይፈጽማል የሚለውን ሐሳብ መቀበል ስላልቻሉ የተለያዩ እርስ በርስ ከቁርአን ጋር የሚጋጩ ማብራሪያዎችን አስቀምጠዋል። ለምሳሌ ያህል ኢብን ከሲር እንዲህ ይላል። ይህ አያህ በዚህ መልኩ ነው መረዳት ያለብን። ስለ አደምና ሐዋ ሳይሆን ስለ ሙሽሪክ ዘሮቻቸው ነው የሚናገር። አላህ መጀመሪያ አደምና ሐዋንን ጠቀሰ፣ ከዚያም ስለ ሙሽሪክ ተናገረ። ኢማም አልጠበሪም በቁርጡበይ ተመሳሳይ ትርጓሜ ይጠቅሳሉ። ነገር ግን ይህ ማብራሪያ የአንቀጹን ሰዋሰዋዊ እጅግ የሚክድ ነው። በመሰረቱ ተናጋሪዎቹ አደረጉለት የሚለው የአረብኛ ቃል ጀአላ ሲሆን ሁለቱ ባለቤቶችን የሚያመለክት ግስ ነው። በሰጣቸው የሚለው ቃል በተመሳሳይ ሁለት ባለቤቶችን ብቻ የሚያመለክት ነው። መሰል ግሶች በአረበኛው ሙተና dual ግሶች ሲሆኑ የአረፍተ ነገሩ ባለቤቶች ሁለት ሲሆኑ ብቻ ጥቅም ላይ የሚውሉ ናቸው። ስለዚህ በአላህ ላይ ተጋሪ ያደረጉ የተባሉት አካላት ማንም ይሁኑ ማን ብዛታቸው ከሁለት ሊበልጥ አይችልም። በአንቀጹ አውድ ላይ የተጠቀሱት ብቸኛ ሁለት አካላት ደግሞ አደም ሚስቱ መሆናቸው እርግጥ ስለሆነ የድርጊቱ ባለቤት እነርሱ መሆናቸው ግልጽ ነው። የድርጊቱ ባለቤት ሌሎች የሰው ልጆች ናቸው የሚለው ማብራሪያ ከሚደግፉት ሊቃውንት አንዱ የሆነው ኢማም ቁርጢባይ የሚያቀርበው ምክንያት የአንቀጹ መጨረሻ ላይ የሚገኘው የሚያጋሩት ዩሽሪኩና የሚለው ቃል እንደ ሌሎች ግሶች ሙተና dual ሳይሆን ከሁለት በላይ ባለቤቶችን የሚገልጽ ነው። ይህም አንቀጽ ለሁለት ሰዎች እንዳልተነገረ ያሳያል የሚል ነው። ይህ ግን ሲበዛ ደካማ ሙግት ነው። ጀላሉዲን አስዩጢ እንደሚገልጸው ከሚናገሩት ሁሉ ላቀ የሚለው አረፍተ ነገር የግድ ከአደምና ሐዋ አንቀጽ ጋር አንድ ላይ ተደርጎ የሚነበብበት ምክንያት የለም። የቁርአን ደራሲ የአደምና የሐዋ ማጋራት ከተረከ በኋላ ትኩረቱን የመካን ጣዖታትን ወደ መገሰጽ እየለወጠ ስለሆነ ከሁለቱ በላይ አካላትን የሚገልጽ ግስ ቢጠቀም ችግር የለውም። የድርጊቱ ባለቤት ማስተባበል አዋጭ አለመሆኑን የተረዱት ሌሎች ሙስሊም ሊቃውንት በአንቀጹ የድርጊት ባለቤት አደምና ሐዋ መሆናቸውን ተቀብለው የሽርኩን አይነት ለማሳነስ ሞክረዋል። የኢብን አባስ ያስተላለፈው ትውፊት ላይ ይህንን እናነባለን። ሐዋ ለአደም ልጅ ከወለደች በኋላ አብደላህ ብላ ትሰይማቸው ነበር። ልጆቹም ይሞቱባቸው ነበር። ከዚያም ኢብሊስ መጣና አብደላ ብላችሁ ባትሰይሙት በሕይወት ይኖራል አላቸው። እነርሱም አብደል ሐሪስ፣ ሐሪስ የቀድሞ የሰይጣን ስም ነበር ብለው ሰየሙት። በዚህ ማብራሪያ መሰረት የአደም ኃጢአት ከአላህ ውጭ ሌላ አካል ማምለክ ሳይሆን ልጁን የሰይጣን ባሪያ ብሎ መሰየሙ ነው። ይህም ማብራሪያ ቢሆን ግን የራሱ ችግሮች አሉበት። በመጀመሪያ ቁርአን ተናጋሪዎች አደረጉለት እንጂ ተጋሪ አደረጉለት ብሎ ስላልተናገረ የአደም ሽርክ ከአንድ ጣዖት ከሰይጣን ጋር ብቻ ለማያያዝ መሞከር ትክክል አይሆንም።
በሁለተኛ ደረጃ ይህ የቁርአን ጥቅስ የተወለደው ልጅ የመጀመሪያ ልጅ መሆኑን እንጂ አደምና ሐዋ ሌሎች ልጆችን ከሞቱባቸው በኋላ የተወለደ ልጅ መሆኑን አይጠቁምም። አደም አሻረከ የተባለው ጣዖት ማምለኩ ሳይሆን ልጁን የሰይጣን ባሪያ ብሎ መሰየሙ ነው ቢባል እንኳን አደም በሰይጣን ጌትነት ሳያምን እንዴት ልጁን የሰይጣን ባሪያ ብሎ ይሰይመዋል ብለን መጠየቅ ይኖርብናል። ሌላው ቢቀር በዚህ ትውፊት መሰረት አደምና ሐዋ ሰይጣን ልጆቻቸውን ከሞት የመጠበቅ ኃይል አለው ብለው ማሰባቸው ግልጽ ነው። ስለዚህ በዚህ ማብራሪያ መሰረት ብንሄድ እንኳን አደም በአላህ ላይ ሰይጣንን እንዳጋራ ለመደምደም እንገደዳለን። ከዚህ ባለፈ ይህ ትርጓሜ አንቀጹ ከሚገኝበት አውድ ጋር የሚስማማ አይደለም። የቁርአን ደራሲ ይህን ታሪክ የሚተርከው ጣዖት አምላኪዎች የመካ ነዋሪዎች ለመገሰጽ እንደመሆኑ ልጁን የሰይጣን ባሪያ ብሎ የሰየመውን አደም እንደ ምሳሌ መጥቀሱ አያስኬድም። እነዚህን ሀሳቦች ከግምት ውስጥ በማስገባት ይመስላል ኢማም ቁርጡቢ ይህን ትውፊት በስሁት ሰነዶች የመጣ በሚል ውድቅ ያደረጉት። ስናጠቃልል ይህን የቁርአን አንቀጽ ኢስማ የሚባለው ነቢይ በአበይት ኃጢአት ይጠበቃሉ የሚለውን እስላማዊ ትምህርት በእጅጉ የሚጻረር ነው። የነቢያት መጀመሪያ የነበረው አደም ከእስልምና ወጥቶ ኢብሊስን ወይም ሌላ አካልን ካመለከ ሌሎች የእስልምና ነቢያት መሐመድን ጨምሮ በተመሳሳይ ትላልቅ በደሎች ላለመፈጸማቸው እርግጠኛ መሆን አንችልም። ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።